ሰላም የእንሞክር ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እንዴት ሰነበታችሁ? አዲስ የሆናችሁ ሰዎች እንኳን ደህና ወደዚህ ቻናል መጣችሁ። Subscribe አድርጉ፣ ከኛ ጋር ቤተሰብ ሁኑ፣ አብራችሁን ሁኑ። አብረን የምንሰራው ቋንጣ ነው። እንግዲህ ርዕሱ ላይ እንዳያችሁት ያለ ዝንብ ወይም ዝንብ ሳይነካው፣ ዝንብ ሳያርፍበት ቋንጣ አብረን ቆንጆ አድርገን እንሰራለን። ኢትዮጵያ ታስታውሱ እንደሆነ ወይም አሁንም ይደረጋል፣ በገመድ ይታሰርና የሆነ ክፍል ውስጥ እዛ ገመድ ላይ ነው የቋንጣ ስጋችንን የምንሰቅለው። በጨውና በሚጥሚጣ ታሽቶ ከዛ በኋላ ይሰቀላል። እንደዛ አርገን ስንሰቅል አንዳንድ ጊዜ ያው ዝንብ ያርፍበታል። አሁን ግን የምንሰራው ዝንብ ሳያርፍበት ወይም ዝንብ ያርፍበታል ብለን ምንም ሳንሰጋ ነው። በተለመደው መንገድ በገመድ ሰቅላችሁ ኢትዮጵያ ውስጥም ወይም ከኢትዮጵያ ውጭም የምትሰሩ ሰዎች ዝንብ እንዳያርፍበት air fryer ባይኖራችሁ እንኳን ነጠላ መሸፈን ይቻላል። ወይም cheese cloth ተብሎ የሚሸጥ አይብ የምንጨምቅበት ነጠላ ነገር አለ፣ ወይም ትልቅ ፋሻ አይነት ማለት ነው። እሱን ገዝታችሁ ቋንጣ ስጋ ስትሰቅሉ እሱን ከላይ ነጠላውን አልብሳችሁ፣ አሮጌ ነጠላ የማትጠቀሙበትን በደንብ አጥባችሁ ብትሸፍኑት እንደዛ መሆን ይችላል። ደግሞ dehydrator ተብሎ የሚሸጥ ቋንጣ ለማድረቅ ወይም የተለያዩ fruit ኦች፣ አትክልቶች አድርቀን እንደ ቺፕስ አድርገን ለመጠቀም የምንጠቀመው መሳሪያ አለ። Dehydrator ይባላል። ያው dehydrator ማለት ከውስጡ አትክልት ውስጥ ወይም ስጋው ውስጥ ያለውን ውሃ የሚመጥ ወይም የሚያደርቅልን ማለት ነው። እና ቋንጣም ስናረግ አሁን ይሄ በ air fryer ስናረገው dehydrate የሚለው ላይ ነው የምናረገው። አያበስለውም፣ ግን ውሃውን ውስጡ ያለውን እርጥበት ስለሚመጥ ስጋው የሚደርቀው ለዛ ነው። እና የምትፈልጉ ከሆነ፣ ብዙ ጊዜ ቋንጣ የምትሰሩ ከሆነ ያንንም መጠቀም ትችላላችሁ። አንዳንድ ሰዎች ደግሞ oven ኣችሁ ላይ ራሱ dehydrator ይላል፣ ወይም ትልቅ ለየት ያለ toaster ያላችሁ ሰዎች እሱ ላይም እንደ oven toaster አይነት ከሆነ እሱ ላይም dehydrate የሚለው ነገር አለ ማለት ነው። ስለዚህ እቤታችሁ እንዳለ እንደምትጠቀሙበት እቃችሁን አይታችሁ ቋንጣውን በ oven መስራት የምትፈልጉ ከሆነ oven ኑ ላይ dehydrator የሚል ካለ ስጋውን አስተካክላችሁ ከታችሁ እንደዛ ማድረግ ነው። እና ስናረገው ረጅም ጊዜ ነው የሚወስደው። አሁን ይሄንን ስጋ ለማድረቅ በ air fryer ወደ 8 ሰዓት ገደማ ይፈጃል። ስትጀምሩ እቤት ያላችሁ ጊዜ ሌላ ስራ እየሰራችሁ ሰክታችሁት በመሀል እየሄዳችሁ የምታዩት መሆን አለበት። የአንዳንድ ጊዜ ሰክተን ትተን ከቤት ወጥተን እንሄዳለን። በተቻለ መጠን እቤት ብንሆንና ይሄንን ስንሰራ እየሄድን የምናየው መሆን ቢችል ይመረጣል። ሌላው ደግሞ air fryer ባይኖራችሁ፣ dehydrator ባይኖራችሁ፣ oven ካላችሁ በ oven ኣችሁ normal oven እንደምትጠቀሙት በ170፣ 180 ወይም 200 ዲግሪ ላይ አርጋችሁ ትንሽ በሯን በጣም ትንሽ ከፈት አርጋችሁ ስጋውን አስገብታችሁ ለ3 ለ4 ሰዓት ያህል በዛ ሙቀት በ170 እና ከዛ በላይ ከ170 እስከ 200 ዲግሪ ባለው ካደረጋችሁ ብዙም ሙቀት ስለሌለው ስጋው እየደረቀ ነው የሚሄደው። ግን ከ3 ሰዓት እስከ 4 ሰዓት ሊፈጅ ይችላል እንደሱ ስታረጉና ያው ባላችሁ ነገር ባለን ነገር ተጠቅመን ቋንጣ እንድንሰራ ነው ይሄን ሁሉ ምነግራችሁ። እንግዲህ እንዳያችሁት ስጋውን ዘልዝየዋለሁ። ከዛ በኋላ ደግሞ ቀምሜያለሁ። ስጋ መዘልዘል የማትችሉ ሰዎች መዘልዘል አልችልም እንዴት ይሁን ብላችሁ አትጨነቁ። ምክንያቱም በረጃጅሙ አርጋችሁ መክተፍ ትችላላችሁ። ዞሮ ዞሮ ያው እናንተ የምትጠቀሙበትን የምትፈልጉበትን ቋንጣ ምክንያት እናንተ ታውቃላችሁ። ለወጥም ይሁን እንዲሁ ደግሞ ለመብላትም ከሆነ በረጃጅሙ ያላችሁን ስጋ የቁመቱን ያህል በቁመቱ በቀጫጭኑ በረጃጅሙ ከከተፋችሁት መሆን ይችላል ማለት ነው። ያው በእርግጥ ብዙ ጊዜ ቋንጣ ሲሰራ ስጋ ተዘልዝሎ ነው፣ ግን ሁሉም ሰው ደግሞ መዘልዘል ላይችል ይችላልና ያ ምንም ችግር የለውም። እንደምታዩት እኔ ይሄንን ወፈር ወፈር አድርጌ ነው የዘለዘልኩት። ቀጭን አርጋችሁ ከዘለዘላችሁ ቶሎ ይበስላል፣ ቶሎ ይደርቃል። እና እዚህ ጋር የዘለዘልኩትን የቀመምኩትን ስጋ air fryer basket ውስጥ እየከተትኩ ነው። ቅርጫት ውስጥ ከስር እንደዚህ አርጌ በተን አርጌ ዘርዘር አርጌ አስቀምጥና air fryer ውስጥ አስገብቼ air fryer ኡን ለኩሳለሁ ማለት ነው። እኔ ይሄንን ቋንጣ ለወጥ ስለምጠቀመው ያደረግኩት በሚጥሚጣ ፋንታ በርበሬ ነው። Normally ግን የሚደረገው ሚጥሚጣ ነው። ስለዚህ የተጠቀምኩት 1.5 የሻይ ማንኪያ ሚጥሚጣ፣ 2 የሻይ ማንኪያ ኮሮሪማ፣ 1 የሻይ ማንኪያ ጨው፣ 4 የሚሆን የሾርባ ማንኪያ ዘይት፣ ሩብ የሻይ ማንኪያ ነጭ ሽንኩርት ዱቄትና ሩብ የሻይ ማንኪያ የሽንኩርት ዱቄት አድርጌ እነዚህን ካዋሃድኩና በደንብ ካሸሁት በኋላ ለተወሰነ ሰዓት አስቀምጨዋለሁ። የምትችሉ ከሆነ ከአንድ ቀን ወይም ከ2 ቀን በፊት እንደውም ቀመማችሁ በሚጥሚጣው በዘይቱ አሽታችሁ ብታስቀምጡትና ከዛ በኋላ ወደ ማድረቅ ብትሄዱ የተሻለ ነው። እኔ ግን ቀድሜ ስላላዘጋጀው ግን ከቀመምኩት በኋላ የተወሰነ ሰዓት አስቀምጬ ከዛ በኋላ ነው ወደ air fryer ያስገባሁት። Basket ኡ ላይ ወይም እዚህ ቅርጫቱ ላይ እንደምታዩት ስጋውን በደንብ አድርገን ተያይዞ እንዳይቀመጥ በደንብ እንዲበስልልን ወይም እኩል ሆኖ እንዲደርቅልን ዘርዘር ዘርዘር አድርገን በደንብ እንበትነዋለን። የቻልነውን ያህል ማለት ነው። ተያይዞ እንዳለ ተቆጣጥሮ ቁጭ እንዳይል ማለት ነው። በደንብ አድርገን እንበትንና የቻልነውን ያህል ያለንን ቦታ ያህል በደንብ አድርገን በትነን ካስተካከልን በኋላ basket ኡን ወስደን air fryer ውስጥ እንከትና air fryer ኣችንን on እናደርገዋለን ወይም እንለኩሰዋለን። Air fryer ኡን ስንለኩስ ብዙ ነገር አለ እዛ ላይ፣ ዶሮ የሚል አለ፣ fries የሚል አለ። ያው ያላችሁ ሰዎች ታውቁታላችሁ። እላዩ ላይ ያለው ብዙ ነገር ነው። ግን እኛ on አድርገን dehydrate የሚለውን ነገር ፈልገን እሱን ነው የምንነካው። እናንተ dehydrate ም አድርጎ እሱ እናንተ dehydrate ስትሉ ሙቀቱን ይሰጣችኋል፣ ስንት ሰዓት እንደሆነ ይሰጣችኋል። እኔ ያበሰልኩት ይህንን ቋንጣ በ135 ዲግሪ ለ8 ሰዓት ያህል ነው። ስለዚህ እንደ ስጋችሁ ይለያያል። እንዲሁም ደግሞ እናንተ set up ስታደርጉ air fryer ኣችሁን ቶሎ እንዲበስል ከሆነ ምናልባት ሙቀቱን ጨምራችሁ ሰዓቱ ሊያጥር ይችላል ማለት ነው። እና እናንተ እንደምትፈልጉ ነው ያንን adjust ማድረግ ያለባችሁ። ይኸውና ይሄ ከጨመርን ከአንድ ሰዓት በኋላ ነው። ከቻላችሁ ቶሎ ቶሎ ገልበጥ ማድረግ አለባችሁ። አሁን ጠቆር ብሎ የምታዩት እየደረቀ ያለ ነው ማለት ነው። ነጣ የሚለው ደግሞ ገና ለስላሳ ያለ ነው። ስለዚህ ቶሎ ቶሎ ከቻላችሁ በየአንድ ሰዓቱ ወይም በየ2 ሰዓቱ እየመጣችሁ ገልበጥ ገልበጥ ብታረጉት እኩል ሆኖ ጥሩ ሆኖ ይደርቃል ማለት ነው። እንደምታዩት አሁን የቀረኝ የሚለው ወደ 22 ደቂቃ ነው። በደንብ ደርቋል። ውስጡን ስታዩት ስጋው በደንብ ደርቋል። ግን ያለውን የቀረውን ሰዓቱን እንዲጨርስ ብቻ ለምትቀረዋ 22 ደቂቃ መልሼ እከትና እተዋለሁ ማለት ነው። ይኸውና እንደምታዩት እንግዲህ እኔ የሰራሁት ቋንጣ እንደዚህ ቆንጆ ሆኖ ክው ብሎ ደርቋል። በጣም ቆንጆ ነው። ስትሰብሩትም ራሱ የሆነ ጥሬውን እንዳበሰል ነው፣ ይሄ በገመድ ላይ ዘልዝለን እንደምናደርቀው ድርቅ ያለ ነውና በጣም ቆንጆ ነው። እንግዲህ እናንተም እንደዚህ ሰርታችሁ ሞክሩት። ይሄ እንደዚህ ቋንጣ ሰርታችሁ ጥሬውን ለመብላት፣ እንደ መቅሰስ ለመብላት ወይም ካልሆነ ደግሞ ወጥም ለመስራት፣ ለማንኛውም ነገር እንደዚህ አድርጋችሁ በቀላሉ ሰርታችሁ መጠቀም ትችላላችሁ። እናንተ ሌላ ስራ እየሰራችሁ አንዴ ቀምማችሁ አስተካክላችሁ ከከተታችሁት air fryer ውስጥ እናንተ የራሳችሁን ነገር እያደረጋችሁ ስጋው ደግሞ ደርቆ ቋንጣው በጥሩ ሁኔታ በንጽህና ዝግጁ ይሆናል ማለት ነው። እንግዲህ እናንተም እንደዚህ ሰርታችሁ ሞክሩ። ዛሬ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። አዲስ የሆናችሁ ሰዎች፣ ወደዚህ ቻናል ዛሬ ለመጀመሪያ ጊዜ የመጣችሁ subscribe አድርጉ፣ ከኛ ጋር ቤተሰብ ሁኑ፣ ተቀላቀሉ። ደግሞ እዚህ ውስጥ ያላችሁ ቤተሰብ የሆናችሁ፣ ከዚህ በፊት subscribe ያደረጋችሁ፣ comment የምታረጉ፣ በተለያየ ነገር የምታበረታቱኝ እናንተን በጣም አመሰግናለሁ። አብረን እንድንሞክር፣ አብረን እንድንሰራ የምትፈልጉት ነገር ካለ comment ላይ ይሄንን ብንሞክር ወይም ይሄንን ብንሰራ የሚለውን comment ላይ ጻፉልኝ። እናንተም ደግሞ ሞክራችሁ ቋንጣ እንደዚህ ከሆነላችሁ comment ላይ አሳውቁኝ። አብራችሁ ስለነበራችሁ አመሰግናለሁ። በሚቀጥለው ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።